በአማራ ክልል በዚህ ሳምንት ከ27 በላይ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተነገረ።
አንድ ሴት፣ 10 ወንድ ነው ንጹሐን። ከዛ ተጨማሪ ያሉ እነሱ ነው ቤት እያወጡ ነው የረሸኗቸው። መንገድ ላይ ያሉትን ዜጎች ነው በሙሉ መት ነው የረሸኑ እየገደሉ እየሄዱ።
ኢትዮጵያውያን ተማሪዎች ለምን በቶሎ ከጣሊያን ዩኒቨርሲቲዎች አይመረቁም?
ኢኮኖሚውን ነው የምትፈልጊው? ትምህርቱን ነው የምትፈልጊው? ትምህርቱን ተምረሽ የምትገነቢውን አቅም ነው የምትፈልጊው? ራስሽን ለማስተዋወቅ ነው የምትሞክሪው? እነዚህ ነገር ሁላ ተማሪው ሲመጣ መጠየቅ ያለባቸው ጥያቄዎች ይመስለኛል።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ገለጹ። በጥቃቶቹ ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት ሰዎች መቁሰላቸውን ነዋሪዎች ተናግረዋል። ባልደረባችን ካሳይ ዳምጤ ያነጋገረቻቸው አንድ ከጥቃት የተረፉ የዓይን እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የሄዱ አርሶ አደሮች እንደተገደሉ ገልጸዋል።
አዘመር ምንዝር የምትባል መስመር አለች። እዚያ ላይ ተኩስ ጀመሩ። አንድ አምስት ናቸው ስድስት ሰዎች መንገድ ላይ ጣሏቸው። ከዛ የተረፉትን ደግሞ ሻይ ቤት እየገቡ ነው እንዳለ እዛ መጠጥ ቤት እንዳለ እዛው መሬት በተቀመጡበት ርፍርፍ አደረጓቸው። ከዛ ውስጥ እኔም የተረፍኩት።
በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩ አንድ አባት በደብረ ሲና ሐዘን መቀመጣቸውን ገልጸዋል።
አዎ ልጄ ነው። 14 ዓመት ሆኖታል። 14 ዓመት። አያቶቻቸው ሾላ ሜዳ ነበሩ። አያቶቻቸው እዛ አያቶቻቸው እናታቸው ወደ ውጭ ሄዳባቸው አያቶቻቸው ጋር እንቀመጥ ስላሉ እዛ እንዲሄዱ አስፋልት እንደወጡ ልጄ ነው ገደሉት። አዎ እዛው ቤታቸው አጠገብ መንገድ ላይ ነው የተገደለው።
ሌላ የአካባቢው ነዋሪ እሳቸው የሚያውቁት 11 ሰዎች መገደላቸውን አረጋግጠዋል።
እኔ ብቻ በእርግጠኝነት የማውቀው በማርያም 4፣ እዚህ 5፣ 9፣ ወደ ሸንኮርጌ 1፣ 10፣ 11 ሰው ነው፣ 13 ሰው ነው ምናምን እንደዚያ ነው ብለዋል። ቁስለኛ ወደ ደብረ ብርሃን ሄዷል ብለዋል።
ጥቃት አድራሾቹ የመከላከያ ሰራዊት አባላት መሆናቸውን በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ነዋሪዎች ገልጸዋል። በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ ሰኔ 17 ንጹሐን ሰዎች መገደላቸውንም የዓይን እማኞች ገልጸዋል።
በፋኖና በመከላከያ ሰራዊት ከባድ ውጊያ ነበር። አንድ ሴት፣ 10 ወንድ ነው ንጹሐን። ከዛ ተጨማሪ ያሉ እነሱ ነው ቤት እያወጡ ነው የረሸኗቸው። መንገድ ላይ ያሉትን ዜጎች ነው በሙሉ መት ነው የረሸኑ እየገደሉ እየሄዱ። አንደኛው ልጅ 18 ዓመት ያልሞላው ልጅ ነው። ዝም ብሎ ተኩሰው ነው የገደሉት።
በጥቃቱ 11 ንጹሐን በመንግስት ኃይሎች መገደላቸውን የተናገሩት ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል።
ፋኖ ከተማውን ለቆ ከወጣ በኋላ እነሱ ሬሳቸውን በሚለቅሙበት ሰዓት ነው እንግዲህ ሬሳ ባገኙ ቁጥር በዙሪያ ያገኙትን ንጹሐን ይገድሉ ነበር። ለወፍጮ ቤት የመጣ አርሶ አደር፣ ማዳበሪያ ጭኖ ሊሄድ የመጣ አርሶ አደር ሁሉ ነው ሲመቱ የነበረው። ከዛ ውጭ የላብ አደሩም ካሬታ ገፍቶ የሚተዳደሩ ልጆች፣ ወዛደር የሚሰሩ ልጆች እነሱ ሁሉ ናቸው የተገደሉ። አባትና ልጅ ሁሉ መቱን ተቆመው ታስረው ተረሽነዋል። ቤት ገብተው ማወጣ የመቱት አለ፣ መንገድ ላይ የሚያገኙትን የመቱት አለ። በ17 11 ንጹሐን ገደሉ። በ18 ደግሞ አራቱ ንጹሐን እንዲሁ ገደሉ ማለት ነው።
ቢቢሲ ግድያዎቹን አስመልክቶ የክልሉን የመንግስት ባለስልጣናት ለማናገር ያደረገው ጥረት አልተሳካም። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምስራቅ ጎጃም ዞኖች በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ በጀመረው ግጭት የፋኖና የመንግስት ኃይሎችን ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እንደሚሆኑ የመብት ተሟጋች ድርጅቶች በተደጋጋሚ አስታውቀዋል። ዓለም አቀፉ የኢኮኖሚ ትብብርና ልማት ድርጅት እንደሚለው በአውሮፓውያኑ 2021 በጣሊያን 72284 አፍሪካውያን ተማሪዎች የከፍተኛ ትምህርታቸውን ሲከታተሉ ነበር። ከነዚህ መካከል 414ቱ ኢትዮጵያውያን ናቸው። የትምህርት ዕድል አግኝተው የውጭ ዩኒቨርሲቲዎችን የሚቀላቀሉ ኢትዮጵያውያን ተማሪዎች በቁጥር ጥቂት ሲሆኑ በተያዘለት ጊዜ አጠናቀው የሚመረቁትም ውስን ናቸው። ይህ ለምን ሆነ ስትል ባልደረባችን ፍሬ ህይወት ካሳ ተማሪዎችንና መምህር አነጋግራለች። በሳንታና ዩኒቨርሲቲ ሁለተኛ ዲግሪውንም ሶስተኛ ዲግሪውንም ያጠናቀቀው ዮናስ ሰይፉ ከትምህርት ስርዓት ልዩነት አንስቶ የተለያዩ ምክንያቶችን ይጠቅሳል።
ዋና ዋና ችግሮች ናቸው ሁለት ናቸው። አንደኛው የ curriculum ኡ መለያየት ነው። እዛ ያለው የትምህርት አሰጣጥ አለ፣ እዚህ ያለው በ quality ውም በተወሰነ መልኩ cover በሚደረጉ area ዎችም ይለያያል። ሁለተኛ ደግሞ ወደዚህ በሚመጡ ጊዜ የሆነ stringent የሆነ የ scholarship requirement አለ። በአመት ይሄን ያክል credit hour መውሰድ አለባቸው የሚል። የመጀመሪያው challenge ያንን credit hour እንዳይደርሱ ያደርጋቸውና ያንን scholarship lose ያደርጉትና ከ scholarship ኡን accommodation እና meal cover የሚያደርግ ነውና እሱን cover ለማድረግ ስራ መስራት ስላለባቸው ወደ ስራው distract የመሆን ነገር አለ እና እዚህ ላይ ደግሞ ምን ይጨመራል? የጣሊያን ዩኒቨርሲቲ system flexibility አለው በትምህርት አሰጣጥ ረገድ ማለት ነው። ፈተናን በአመት ውስጥ እስከ 2 አመት ድረስ መውሰድ ትችላለሽ። የተቀመጠ በዚህ ሴምስተር ይሄ ማለቅ አለበት የሚል ነገር የለም እና አሁን ለምሳሌ 2 አመት 3 አመት የሚጨርስ የዲግሪ ፕሮግራም ወደ 5 አመትም 6 አመትም ቆይተው ነው የሚጨርሱት። እንግዲህ most probably ሊሆን የሚችለው እዛ ያለውን system በደንብ ማሻሻል፣ በተለይ ከዚህ ሀገር ካለው curriculum ጋር match የሚያደርግ training መስጠት ነው። እንግዲህ of course ደግሞ ያው የተማሪዎቹም ደግሞ ጥረት it's fundamental፣ ማለት በተወሰነ መልኩ ይሄ distract የመሆን ነገሩ እንዲቀንስ ማድረግ ቢቻል ጥሩ ነው።
በዩኒቨርሲቲው በእጽዋት ዘረመል መምህር የሆኑት ረዳት ፕሮፌሰር ሊዮናርዶ ካፕሮኒ ችግሩ የቢሮክራሲ ነው ይላሉ።
I think Italy in general very important barrier is the bureaucracy.
በጣሊያን ያለ ዋነኛ ችግር ቢሮክራሲ ነው። የሚያስፈልጉ የትምህርት ማስረጃዎችን ለማግኘት እዚህ የሚካሄድበት መንገድ ፈታኝ ነው። ዩኒቨርሲቲው የሰው ኃይልና ግብዓት መድቦ ብዙ በጉዳዩ ላይ እየሰራ ያለው ለዚህ ነው። ኢትዮጵያውያን ተማሪዎች ብቻ ሳይሆን ሌሎችንም ለማገዝ የተለያዩ የአስተዳደር ክፍሎች ሽግሽግ አድርገናል። ተማሪዎች እንደሚነግሩኝ ከሆነ ዶክመንቶችን ለማግኘት ዘለግ ያለ ጊዜ መጠበቅ አለባቸው። በተደጋጋሚ ቢሮ መሄድ አለባቸው። ጊዜ ይወስዳል። ቀላል አይደለም። መጀመሪያ ላይ አንዳንድ ተማሪዎች ሲመጡም ተገቢው መረጃ የላቸውም።
And the first time they arrive, some of the students are a little bit not well oriented.
በአዲስ አበባ ዩኒቨርሲቲና በመቀለ ዩኒቨርሲቲ በመምህርነት ሲሰራ የቆየውና በሳንታና ዩኒቨርሲቲ በ human studies ና global politics የሶስተኛ ዲግሪ ተማሪ የሆነው ቢኒያም መኮንን አንድ የሚያነሳው ነጥብ የአኗኗር ዘዬ ነው።
የበለጸጉ ወይ ያደጉ ሀገራት ተብሎ የተቀመጠ ምስል አለ እና አንዳንዴ ታሳቢነት የሚደረገው ትምህርቱ ሳይሆን way of life ኡ ይመስለኛል። Primary የመጣሽው ለትምህርት ነው። Of course ለትምህርት ሲያመጡሽ ዝም ብሎ አያመጡሽ። ነገሮች በተማሪ ስታንዳርድ የተሟላ እንዲሆን ይጥራሉ። አንዱን ግለሰብ ሊያረከው ይችላል፣ አንዱን ግለሰብ ላያረከው ይችላል። ሲመጣ ወደ አውሮፓ ነው የሚሄደው ብለሽ ወይ ደግሞ ወደ የተሻለ ኢኮኖሚ ወዳላቸው ሀገራት ነው የሚሄደው ብለሽ ምኑን ነው የምትፈልጊው? ኢኮኖሚውን ነው የምትፈልጊው? ትምህርቱን ነው የምትፈልጊው? ትምህርቱን ተምረሽ የምትገነቢውን አቅም ነው የምትፈልጊው? ራስሽን ለማስተዋወቅ ነው የምትሞክሪው? እነዚህ ነገር ሁላ ተማሪው ሲመጣ መጠየቅ ያለባቸው ጥያቄዎች ይመስለኛል። Cultural shock ሊያጋጥምሽ ይችላል። የባህል ለውጦች አሉ፣ ቋንቋ አለ። በተለይ እንደ ጣሊያን፣ ጀርመን አይነት ሀገሮች ስትሄጂ እኛ የለመድነው academic እንትናችን በእንግሊዝኛ ላይ የተመረኮዘ ነው። እዚህ አዲስ ቋንቋ ሊመጣ ይችላል። Of course ግን ያንንም እንድትማሪ ደግሞ system ኦች አላቸው። በተቻላቸው አቅም በትንሽ ተግዳሮት ነገሮች እንድታልፍ ይደረጋል። ተማሪነት ላይ ያተኮረ ህይወትን አስበሽ ከመጣሽ በራሱ ቻሌንጁ ራሱ ትምህርት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ከፓርቲያቸው ኤኤንሲ ጋር ተጣምሮ መንግስት ይመሰርታል የተባለውን ዲኤ ፓርቲ መሪ ሌላ ትይዩ መንግስት ለመመስረት በመመሳጠር ከሰሱ። ዋን ኮይን በተሰኘ ክሪፕቶ ከረንሲ የማጭበርበር ወንጀል 4.5 ቢሊዮን ዶላር ይዛ የተሰወረችውን ሴት መያዝ የሚያስችል መረጃ ለጠቆመ ሰው የሚሰጠው ሽልማት ወደ 5 ሚሊዮን ዶላር ከፍ ተደረገ። የክሪፕቶ ንግስት ተብላ የምትጠራው ሩጃ ከ2017 ጀምሮ የገባችበት አይታወቅም። በአሜሪካ የኦክላሃማ ትምህርት ቢሮ በግዛት ውስጥ ያሉ የህዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ አዘዘ። ዜናዎቹ እኚሁ ናቸው። ቀጣዩ ዘገባችን የዶናልድ ትራምፕና የጆ ባይደንን ክርክር እንዲህ ያስቃኘናል።
ከዚህ ክርክር በፊት በርካታ አሜሪካውያን ጆ ባይደን የተጫናቸው እርጅና ለተጨማሪ 4 ዓመታት አገሪቱን መምራት ያስችላቸው እንደው ሲጠይቁ ነበር። የአሜሪካውያኑ ስጋት ትክክል መሆኑ በዚህ የምርጫ ክርክር ላይ ጎልቶ ታይቷል። ፕሬዚዳንት ባይደን አንዳንድ ንግግራቸው ግልጽ አልነበረም። ቃላት ጠፍቶባቸው ሲወለካከፉና ሀሳባቸውን መግለጽ ሲሳናቸውም ታይተዋል።
Eligible for what I've been able to do with the COVID, excuse me, with dealing with everything we have to do with
ከዚህ በተጨማሪም ባይደን በክርክር ወቅት ድምጻቸው እንደመታፈን ብሎ ነበር። ልክ አልነበረም። የጆ ባይደን የምርጫ ቅስቀሳ ቡድን የፕሬዝደንቱ ድምፅ እንደመታፈን ያለው ጉንፋን ቢጤ ይዟቸው ነው ብሏል ለጋዜጠኞች። ክርክሩን ሲከታተል የነበረው የቢቢሲው አንቶኒ ዛከር ፕሬዝደንቱ ምናልባት ጉንፋን ይዟቸው ሊሆን ይችላል፣ ግን ህመሙ የማምለጫ ምክንያት ነው የሚመስለው ብሏል። ለ90 ደቂቃዎች ዘልቆ በቆየው ክርክር ባይደን በትራምፕ በጉልህ ተበልጠው ታይተዋል። በተለይ የክርክሩ ማብቂያ አካባቢ አንዳንድ መልሶቻቸው ጭራሽም ምክንያታዊ አይመስሉም ነበር። የቀድሞ የጆ ባይደን የኮሚኒኬሽን ዳይሬክተር የነበሩት ኬት ከክርክሩ በኋላ በሰጡት አስተያየት ይህ ቀን ለጆ ባይደን ጥሩ አልነበረም ብለዋል። ባይደን ብዙም ትርጉም የማይሰጥ ነገር ሲናገሩ ትራምፕ ቀበል አድርገው በነገር ሸንቆጥ አድርገዋቸዋል። ይህ ሽማግሌ ምን ማለት እንደፈለገ አልገባኝም፣ እርሱም ራሱ ምን እያለ እንደሆነ የገባው አይመስልም ሲሉ ተሳልቀውባቸዋል። ባይደን ትራምፕን ለራሳቸው ክብር ስለሌላቸው ከልቅ ወሲብ ፊልም ተዋናይት ጋር ትዳር ላይ ሆነው ሲማግጡ ነበር ብለው ተናግረዋቸዋል። ትራምፕ በበኩላቸው ልቅ ወሲብ ከምትሰራ ሴት ጋር ወሲብ አልፈጸምኩም ሲሉ መልሰዋል። ከዚህ በተጨማሪ ባይደን የቀድሞ ፕሬዝደንት በወንጀል ክስ የተከሰሱ ፖለቲከኛ መሆናቸውን በማስታወስ ትራምፕን አንጓጠዋል። የቢቢሲው አንቶኒ ዛከር እንደሚለው ከዚህ ክርክር በኋላ በአሜሪካውያኑ ዘንድ መነጋገሪያ የሆነው የክርክሮቹ ጭብጦች ሳይሆኑ የጆ ባይደን የእድሜ ጉዳይ ነው።
በአውሮፓ ዋንጫ ላይ የቢቢሲው የእግር ኳስ ተንታኝ ክሪስ ሱተን የ16ቱን ቡድኖች ጨዋታ ውጤት እንደሚከተለው ገምቷል።
ስዊዘርላንድ ከጣሊያን ቅዳሜ፣ በዚህ ጨዋታ ጣሊያን እንደምታሸንፍ እገምታለሁ ብሏል ክሪስ ሳተን። ያለፈው የአውሮፓ ዋንጫ አሸናፊ ከመሆናቸውም በላይ በክሮኤሽያ ላለመሸነፍ ያደረጉት ጥረት ፍሬ አፍርቶ ለጥሎ ማለፍ በቅተዋል። ጨዋታው ተመጣጣኝ እንደሚሆን ብገምትም ጣሊያን ይህን ጨዋታ ማሸነፍ ይሳናታል ብዬ ማሰብ ተስኖኛል ይላል ክሪስ ሳተን። ግምት ጣሊያን 1፣ ስዊዘርላንድ 0። ጀርመን ከዴንማርክ። ጀርመን በስኮትላንድና ሃንጋሪ ላይ ጥንካሬዋን ብታሳይም ከስዊዘርላንድ ጋር የነበራት ጨዋታ ከብዷት ታይቷል። ጆናታን ታህ በቅጣት ስለማይሰለፍ በሶስቱም ጨዋታዎች ተመሳሳይ ቡድን ይዘው የገቡት ጀርመኖች አሰላለፋቸውን ለመቀየር ይገደዳሉ። ዴንማርኮች በደንብ የተደራጁ መሆናቸውን ከእንግሊዝ ጋር ሲጫወቱ ተመልክቻለሁ ይላል ክሪስ ሳተን። ግምት ብለነው ነበረ። ጀርመን ዴንማርክን 2-0 ትረታለች ብሏል። ስፔን ከጆርጂያ። ጆርጂያ እስካሁን ያደረገችውን ጉዞ ወድጀዋለሁ የሚለው ክሪስ ሳተን፣ ይሁን እንጂ እስካሁን በምድብ ጨዋታዎች ካየናቸው ኮከብ የሆነውን ቡድን ነው የምትገጥመው። ያ ቡድን ደግሞ ስሙ ስፔን ይባላል። ስፔንን መርታት ግን ይከብዳታል። ግምት 3-1 ጆርጂያ ትሸነፋለች ብሏል። ሰኞ ፈረንሳይ ከቤልጅየም፣ ፈረንሳይ 1-0 ቤልጅየምን ታሸንፋለች ብሎ ገምቷል ክሪስ ሳተን። ፖርቹጋል የቀድሞ ክርስቲያኖ ሮናልዶን ባለመሆኑ ቡድኑ በእሱ አጨዋወት እንዲንቀሳቀስ ሆኗል። ስሎቬኒያዎች ከእንግሊዝ ጋር እንዳደረጉት 4-4-2 የሚጫወት ከሆነ ለሮናልዶ የሚመቸው ይሆናል። ስሎቫኒያ የተደራጀ ቡድን ቢኖራትም ፖርቹጋል በግል እንዲሁም በቡድን ውጤት የሚቀይሩ ተጫዋቾችን ይዛለች። ስለዚህ ፖርቹጋል ይህን ጨዋታ ዘና ብላ ታሸንፋለች። ግምት 3-0 ብሏል። ሮማኒያ ከኔዘርላንድስ 1 ሮማኒያ፣ ኔዘርላንድስ 3። ኦስትሪያ ከቱርክ። ከጠንካራው ምድብ ፈረንሳይንና ኔዘርላንድስን ቀድመው አንደኛ በመሆን ያጠናቀቁት ኦስትሪያዎች የትኛውንም ቡድን ማለፍ እንደሚችሉ እገምታለሁ ይላል ክሪስ ሳተን። ቱርክ አስደናቂ ቡድን ከመሆኗ ባለፈ በርካታ ደጋፊዎች አሏት። ጥሩ ተጫዋቾችና ድንቅ ጎሎችን ቢያስቆጥሩም የኦስትሪያን ፍጥነትና አደረጃጀት ግን ቱርክዬዎች የሚቋቋሙት አይመስለኝም። ግምት 3-1 ኦስትሪያ ቱርክን ትረታለች ብሏል ክሪስ ሳተን። መልካም ጨዋታ።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። መልካም ቅዳሜና እሁድ።